የጋምቤላን፣ የቤንሻንጉልን፣ የሁሉንም የአገሪቱን ክፍሎች እያወጣን አስባችሁታል ምን ያህል ሀብት እንደሆነ? ኮንሶ ላይ እኮ የሚገርም ዘመናዊ የእርሻ ስርዓትን መማር፣ የአፈር ጥበቃ ስርዓትን መማር እንችላለን። ደቡብ ጎንደር ላይ እኮ ከአውራምባ ማህበረሰብ አንዳች ዘመናዊ ትምህርት መቅሰም እንችላለን።
በሁሉም ሰው ዘንድ ያለው ተቀባይነትና አዎንታዊ ፋይዳ ምን ይመስላል ብሎ ማሰብ ቀዳሚው ጉዳይ መሆን አለበት ይለናል። ትክክል ነው። ተጨባጭና ሁለንታዊ ከሆነ፣ ሰውን መሰረት ያደረገ ከሆነ፣ በሁሉም ሰዎች ዘንድ ተቀባይነት ያለው አዎንታዊ ፋይዳ ካለው የምናደርገው ድርጊት የተቀደሰ ድርጊት ነው ማለት ነው። ስለዚህ ለዓለም መልካም አበርክቶት እናበረክታለን ማለት ነው። ራሳችንን እንገዛለን። አንዱ ህግ ይሄው ነው። ሁለተኛው ህጉ ደግሞ ምን ይለናል? ሰዎችን ግብ አድርገህ እንጂ ግብአት አድርገህ አትጠቀም ይላል። መጠየቅ ያለብንን ጥያቄዎች ባለመጠየቅና መቆጨት የሚገባን ቦታ ላይ ባለመቆጨታችን የምንከፍለው ዋጋ በጣም የከፋ ሆኖ ይሰማኛል። ለምሳሌ እስካሁን የመጣንበት መንገድ ሊቀይረን ካልቻለ የመጣንበትን መንገድ መጠየቅ መቻል አለብን። ቆም ብለን ብዙ ተምረናል፣ ብዙ እናውቃለን፣ ብዙ ሰምተናል። ነገር ግን ወደ ተግባር መመለስ ካልቻልን ምንም ትርጉም የለውም። እሱ ብቻ አይደለም። አንዳንዴ አንድ ግለሰብ በራሱ ጠይቆ ተረድቶ በራሱ ተንቀሳቅሶ ምንም ነገር ላይፈይድ ይችላል። እንደ ሀገር ደግሞ የሆነ ለውጥ ለማምጣት እንደ ሕዝብ መነሳት ያለብን ጉዳይ ይኖራል። የጋራ ጉዳይ፣ የጋራ እንደ ኢትዮጵያዊ የሚያግባቡን የጋራ እሴቶች አሉ። አንደኛው እሴት ኢትዮጵያዊ መሆናችን ወደድንም ጠላንም አንድ አድርጎ ይሰፋናል። ኢትዮጵያዊ ነን። ሁለተኛው እሴት እስካሁን የገነባ ነው አባቶቻችን ቅድመ አያቶቻችን የገነቡት የሆነ እሴት አለን። የጋራ ታሪክ አለን። የጋራ ባህል አለን። የጋራ ሃይማኖት አለን። የጋራ መልክና ቁመና አለን። የጋራ ስነ ልቦና አለን። እኛ ኢትዮጵያውያን የትኛውም ዓለም ላይ ብንሄድ ምንለይበት ኢትዮጵያዊ የሆነ ቀለም አለን። ስለዚህ እሱ እሴታችን ነው። በነገራችን ላይ እሱን እሴት ግን ከመባያነት፣ ከመለያያነት፣ ከመራራቂያነት ይልቅ መቀራረቢያነት፣ መግባቢያነት፣ መድመቂያነት ሀብትና ንብረት ማድረግ እንችላለን። ለምሳሌ የአፋርን ባህላዊ እሴቶች ወደ ፊልም ብናመጣቸውና ለዓለም ገበያ መሸጥ ብንችል አስባችሁታል? የኦሮሞን አባገዳ ስርዓት ወይ ደግሞ የሲንቄ ስርዓት ካለዛም የጉዲፈቻ ስርዓት በደንብ በደንብ ጨማምረን አሳድገንና አበልጽገን ወደ ፊልምና ወደ ጽሁፍ አምጥተን ወደ ምርምር አምጥተን አንዳች ነገር እንዲፈይድ ለዓለም ገበያ ብናቀርበው አስባችሁታል? የአማራ ክልልን የሽምግልና ስርዓት፣ የሰርግ ስርዓት፣ የደቦ ስርዓት፣ ሃይማኖታዊ ትውፊቶች አምጥተን ወደ ፊልም፣ ወደ መጽሐፍት፣ ወደ ዶክመንታሪ ብንቀይራቸውና ለዓለም ገበያ ብናሰራጫቸው የሚገርም ኢኮኖሚ እንደሆነ አስባችሁታል?
የትግራይን ባህላዊ ጭፈራ፣ ባህላዊ እሴቶችና አኗኗር መልክዓ ምድሩንም ጭምር፣ የደቡብ ማህበረሰብን ባህላዊ እሴቶች፣ አኗኗር፣ መልክዓ ምድር፣ የጋምቤላን፣ የቤንሻንጉልን፣ የሁሉንም የአገሪቱን ክፍሎች አሉ የሚባሉ ጥሩ ጥሩ ነገሮችን እያወጣን አንደኛ ለእኛ መማሪያ፣ ለእርስ በርስ ልምድ መቅሰሚያ፣ ለእርስ በርስ ተሞክሮ፣ ሁለተኛ ለዓለም ገበያ የሚቀርቡበትንና ራሳችንን የሚያስተዋውቁበትን እንዲሁም ምጣኔ ሀብታችንን የሚያሳድጉበትን መንገድ ብንቀይስ አስባችሁታል? ምን ያህል ሀብት እንደሆነ። ሀብት እኮ ነው። አስቡት። ኮንሶ ላይ እኮ የሚገርም ዘመናዊ የእርሻ ስርዓትን መማር፣ የአፈር ጥበቃ ስርዓትን መማር እንችላለን። አይደለም? ደቡብ ጎንደር ላይ እኮ ከአውራምባ ማህበረሰብ አንዳች ዘመናዊ ትምህርት መቅሰም እንችላለን። አለን እኮ በየቦታው።
አስቡት እንግዲህ ምን ያህል ውድ ሀብቶች እንዳሉን። ማሰብና መስራት ባለብን ቦታና ማሰብና መስራት ባለብን ልክ ባለመስራታችን ኋላ ቀር ሆነናል። ወደድንም ጠላንም ለማኞች ነን፣ ተመጽዋቾች ነን፣ ጠባቂዎች ነን፣ ድሆች ነን፣ ችጋራሞች ነን። ምንም ማንቆለጳጰስ አያስፈልገው። ለዚህ ደግሞ ትልቁ ምክንያታችን መጠየቅ ያለብንን መጠየቅ ባለብን ጊዜና ሰዓት መጠየቅ አለመቻላችን፣ መስራት ያለብንን መስራት ባለብን ጊዜና ሰዓት መስራት አለመቻላችን። በእርግጥ አንዱ ትልቁ ነገር እንዳንሰራ ያደረገን እንቅፋት ስላለ ነው። እንቅፋቱን ማስወገድ ደግሞ የኛ ጉዳይ ነው። ማንም እንዲመጣልን አንጠብቅም። ሁሌም ደግሞ ነገሮችን ውጫዊ ማድረግ አያስፈልግም። ለምሳሌ ለጥፋቶች ሁሉ አውሮፓውያን የሚል ተረት አይሰለችም? ከአውሮፓ እየለመንን ወደ አውሮፓ ስደት እየናፈቀን አውሮፓን እየተመኘን አውሮፓን የመኮነን አባዜ ልክ አይደለም። ስንኮንንም ነጥለን የትኛውን ሐሳብ መኮነን እንዳለብን የትኛውን ሐሳብ ደግሞ የራሳችን ስህተት እንደሆነ ማወቅ ያለብን ግዴታ ይኖርብናል። አንዱ ለዚህ ሁሉ ችግራችን የእውቀት ማነስ ነው፣ የመወያየት ማነስ ነው፣ ነፃነት ሐሳብን አለመሟገት ነው። ይሄን ማንም ሊክድ አይችልም። መሟገት እንችላለን። ለምሳሌ ያደጉት ሀገራት የፈጠሩልንን፣ ያደጉት ሀገራት የሰሩልንን ቴክኖሎጂና ቁሳቁስ፣ ሳይንስ ያፈራልንን፣ ቴክኖሎጂ ያፈራልንን ነገር በየዕለቱ እየተጠቀምን ነገር ግን አጠቃቀሙን እንኳ በቅጡ ያለማወቃችን ችግር ምን ይመስላችኋል? የኛው ችግር አይደለም? አጠቃቀሙን በአግባቡ መጠቀም ያለመቻል። ለምሳሌ social media ውን በትንሹ እንውሰድ። Social media ውን በአግባቡ የተጠቀሙ ሰዎች በጣም ተጠቃሚ እየሆኑ ነው። የመረጃ ምንጫቸው አድርጎ በአግባቡ ማጣራት የቻሉ፣ ምርትና አገልግሎታቸውን ማስተዋወቂያ መድረክ ያደረጉ፣ የገቢ ማስገኛ ያደረጉት፣ መገናኛ ያደረጉት ትክክለኛ ሰዎች ትክክለኛ ጥቅምና አገልግሎት እያገኙበት ነው። አንዳንዱ ደግሞ ገልቱና የሆነ እንደተፈጠረ ያለ እንስሳ ደግሞ አለ። ያላዋቂነት ቅርሻቱንና ነውረኛ ስድቦቹን አደባባይ የሚያሰጣበት ቆሻሻ ነገሩን የሚሸጥበት ሆኗል። እሱም ስህተት ነው። በእርግጥ በጣም የሚያሳዝነው ነገር ደግሞ ትልቅ ቁም ነገር ህይወታችንን የሚቀይሩና በህይወታችን ፋይዳ ያላቸው ነገሮችን ከመከታተል ይልቅ አብዛኞቹ የሚከፍቱትና የሚከታተሉት በመከታተላቸውና በመክፈታቸውም viral የሚያወጡት ያን ነውረኛ ቅርሻቱን የሚያቀረሻውን ተሳዳቢውንና ባዶ ራሱን ባዶ ቅል ራሱን ነው። ይሄ እያንዳንዳችን ራሳችንን መጠየቅ ያለብን ጉዳይ ነው ብዬ አስባለሁ። መጠየቅ ያመረቱልንን የሰጡልንን መሳሪያ በአግባቡ መጠቀም ያለመቻል የምግባር ጉድለት፣ የስነ ምግባር መክሸፍ የሚሆነው እዚህ ጋር ነው። ስነ ምግባሮቻችን ራሱ መጠየቅ ይጠበቅብናል። የስነ ምግባርና የግብረ ገብ ምንጮቻችንና መሰረቶቻችን ሃይማኖታዊ አስተምህሮቶች ናቸው እንላለን። ያ ብቻ አይደለም። ሃይማኖታዊ አስተምህሮቶቻችን ከየትኛውም አውሮፓዊ የተሻሉና ጥሩ ሰብዕና ላይ መሰረት ያደረጉ እንደሆኑ እናወራለን። ከዚህ በዘለለ ግን በህይወታችን ጠብ ያለ ፋይዳውን ስናየው በእኛ ውስጥ በየዕለቱና በየጊዜው የሚፈጸመው ኢሰብአዊ ተግባር ባደጉት ሀገራት በፍጹም ነውር ነው። ይሄ ማለት ስነ ምግባራችን ወይ ምንጩ ልክ አይደለም፣ ወይ ደግሞ አተገባበራችን በጣም የተሳሳተ ነው። መረዳታችን ላይ ችግር አለበት ማለት ነው። በነገራችን ላይ በግብረ ገብና ስነ ምግባር ወይም በ moral philosophy ከሃይማኖታዊ ምንጮች ከተገኙ የሞራል እሳቤዎች ይልቅ በፍልስፍና የተገኙ የሞራል እሳቤዎች የበለጠ ውጤታማና መሬት የረገጠ የሚያኗኑር፣ የሚያከባብር፣ የሚያሰለጥን ንድፈ ሐሳብ ይሰጡናል። ለምሳሌ የታላቁ ፈላስፋ የኢማኑኤል ካንት categorical imperative የሚል የሞራል ፍልስፍናውን ስንወስድ ሶስት መስፈርቶችን ያስቀምጣል። እያንዳንዱ የዓለማችን ዜጋ ለሚያስበውና ለሚያደርገው ለሚከውነው ድርጊት ሶስት መስፈርቶችን ወይም ሶስት መመዘኛዎችን አስቀድሞ ማሰብ አለበት፣ መፈጸም አለበት ይለናል። አንደኛ universalization ወይም ሁለንታዊነት ነው። ይሄ ማለት ድርጊታችን ምን ያህል ሁለንታዊ ነው፣ ተጨባጭ ነው፣ በሁሉም ሰው ዘንድ ያለው ተቀባይነትና አዎንታዊ ፋይዳ ምን ይመስላል ብሎ ማሰብ ቀዳሚው ጉዳይ መሆን አለበት ይለናል። ትክክል ነው። ተጨባጭና ሁለንታዊ ከሆነ፣ ሰውን መሰረት ያደረገ ከሆነ፣ በሁሉም ሰዎች ዘንድ ተቀባይነት ያለው አዎንታዊ ፋይዳ ካለው የምናደርገው ድርጊት የተቀደሰ ድርጊት ነው ማለት ነው። ስለዚህ ለዓለም መልካም አበርክቶት እናበረክታለን ማለት ነው። ራሳችንን እንገዛለን ማለት ነው። ስለዚህ አንዱ ህግ ይሄው ነው። ሁለተኛው ህጉ ደግሞ ምን ይለናል? ሰዎችን ግብ አድርገህ እንጂ ግብአት አድርገህ አትጠቀም ይላል። አዎ፣ የሰውን ልጅ ግብ አድርገን የሰውን ልጅ ለመጥቀም የሰውን ልጅ ለመርዳት፣ የሰውን ልጅ ለማስደሰት፣ የሰውን ልጅ ሕይወት ለማሻሻል ብለን የምናደርገው የትኛውም ድርጊት ሰዎችን መጠቀሚያ መሸጋገሪያ ድልድይ ከማድረግ ይልቅ ሰዎችን መጨረሻ ግባችን ለሰዎች መድረስን ዓላማ አድርገን ከሰራን የትኛውም ድርጊታችን አትራፊ፣ አዎንታዊና በሁሉም ዘንድ ተቀባይነት ያለው ለመሆኑ ምንም ጥርጥር የለውም። ስለዚህ የኢማኑኤል ካንት ሁለተኛው መስፈርትም ትክክልና በጣም ተገቢ ነው ማለት ነው። ሶስተኛው መስፈርቱ ደግሞ ምንድን ነው? Authenticity ነው። በራስህ ፈቃድ፣ በራስህ ምርጫ ለምታደርገው ውሳኔ፣ ለምትከውነው ክንዋኔ ኃላፊነቱን ራስህ መውሰድ አለብህ ነው የሚለው። የትኛውም ያደረግነው ድርጊት ለሚያስከትለው አሉታዊ ተጽዕኖ ሙሉ ኃላፊነት እንወስዳለን፣ ተጠያቂም ነን። ተጠያቂነትን በአግባቡ ከወሰድንና ኃላፊነትን ከተቀበልን ደግሞ ለምናደርገው ድርጊት አስቀድመን በሚገባ እናስብበታለን። ያ ማለት በተቻለ መጠን ከስህተትና ከጉዳት ከአሉታዊ ፋይዳው የራቅንና የተጠነቀቅን እንሆናለን ማለት ነው። ይህም ሁነኛ መስፈርት ነው። ለእነዚህ ሶስቱ መስፈርቶች ደግሞ የሚያስፈልገው እምነት ወይ ደግሞ ባህል ወይ ደግሞ ምናምን አይደለም፣ ማሰብ ነው። ማሰብ። አባቶቻችን ጠቢባን ምን ይላሉ? አስሬ ለካ አንዴ ግን ቁረጥ ይላሉ። 10 ጊዜ ስትለካ በደንብ ትክክለኛ ልኬት ትወስዳለህ። ከስህተት የጸዳ ትሆናለህ። ልኬትህ በትክክል ሚዛናዊ ይሆናል። Then 10ኛው ላይ ስትቆርጥ ምንም አይነት ጸጸት የለህም። ስለዚህ ይህ አስሬ ለካ አንዴ ቁረጥ የሚለው አባባል በየትኛውም እርምጃችን፣ በየትኛውም እንቅስቃሴያችን፣ በየትኛውም ውሳኔያችን ተግባራዊ መሆን መቻል አለበት። ለዚህ ደግሞ አእምሮን ማሰራት ይጠይቃል። በቂ ጥበብ፣ በቂ እውቀት፣ በቂ ችሎታ ልናዳብር ይገባል። ችሎታ ከሌለን፣ እውቀት ከሌለን፣ በቂ ግንዛቤ ከሌለን በአንድ ነገር ላይ የምናደርገውን ነገር ከስህተት የጸዳ ላይሆን ይችላል። በተለይ በተለይ በዘልማድ ከባህል፣ ከሃይማኖት፣ ከአኗኗር፣ ከልማድ የተውጣጣ ነገር መፈተሽ አለበት። በደንብ ማጥራት ይገባናል። እስካሁን የመጣንበት ነገር በህይወታችን ጠብ ሚል የተሻለ ነገር ካላስጨበጠ please መጠየቅ ይገባናል። ዛሬ አሁን እንቀጥላለን።